ከመጀመሪያው ከቀኑ ጀምሮ ለኪቨኒ የአንገት ቀይሪለት ስትይኝ እንኳን እኔ እምቢ የሚል ቃል ወጥቶኛል።
No፣ የአንገት ቀይሪለት ምናምን ሳይሆን 10 ግራም ወርቅ ቃል ገባሽልን። 10 ግራም ወርቅ ቃል ገባሁለት። እኔ live ላይ ነው ሁሉም ነገር የሆነው የአይድሉ ቀን። ከዛም በኋላ bracelet ነበር፣ እሪምዬ የአንገት አርጊለት ስልሽ ለእኔ ብለሽ ከእጣው ላይ ለእጣ
የመጀመሪያ ቀን አቡዬ፣ የመጀመሪያ ቀን ይኸውልሽ፣ የመጀመሪያ ቀን bracelet copy link ታስታውሻለሽ? Copy link የሚደረግበትን bracelet ትንሽዬ ቀጭን፣ አትደውሉብኝ። እሱን ነበር አይደለ ይዤለት የመጣሁት። ከዛ Never Give Up 10 ግራም ስትሸልም እሪም ቀይሪለት አልሽኝ ወደ አንገት።
አይ፣ ከመጀመሪያው ቃል የተገባለት 10 ግራም ነው። ለምን ዝናሽም ስፖንሰር ስትሆን የ10 ግራም ወርቅ ነው ገንዘቡን ያስገባል፣ ትዝ ካለሽ ማለት ነው። መጀመሪያም ቃል የተገባለት 10 ግራም ነው፣ ግን bracelet ነበር። እኔ ነኝ ወደ አንገት እንድትቀይሪለት የጠየቁሽ። እሱንም live ላይ ነው የጠየቁሽ። ገባሽ? እኔም ትናንትናም ብዬዋለሁ ማታ ላይ 10 ግራም ቃል ገብታችሁ የሰጣችሁኝ 5 ግራም ነው ሲል በጣም ይቅርታ ቃል የገባንልክ አዎ 10 ግራም ነው፣ መስጠት የቻልነው ግን 5 ግራም ነው ብዬ በትልቅ ትህትና voice ኡን አቀርባለሁ። ስለ ዋትሳፕ ላይ ምንም አልተከራከረኝም። እሺ ነው ያለኝ። አሁን ማታ እሺ ያለውን ነገር ዛሬ ቀን ላይ ምንድን ነው የሚለው? አሁን 5 ግራሙን ይመልሱት። ተነጋግረን ዘጋን አደል? ቅድም ሪም ምን አልኩኝ? ይመልሱት 5 ግራሙን፣ 10 ግራም እንሰጣቸዋለን። ሲኖረን 10 ግራም 10 ግራም እንሰጣለን። በቃ አሁን 5 ግራሙን ይመልሱት። 5 ግራሙን ለምን አይመልሱትም?
እኮ አስገቢውና እኔ ቃል እኔ አሀቡዬ ይመልሰውና 10 ግራም ነው አይደለ ቃል የገባሽለት፣ 10 ግራም ይሰጧል። ወርቁን ግን እኔ እንድትመልስልኝ ልጅቷ delivery ውን እልካለሁ። ከዛ 10 ግራም ቃል የተገባለትን ይሰጠው።
በቃ 5 ግራሙን ይመልስ፣ 10 ግራም እንሰጠዋለን። ይመልስ 5 ግራሙን።
እኔ ሲጀመር እኔ ስለ የዛን ጊዜ አንቺ ሀቡዬ 10 ግራም በይ እንጂ እኔ ወላሂ ስለ ግራሙ notice ም አላደረኩም።
አላረግሽም ይሆናል እንጂ ቃል የገባ ነው 10 ግራም ነው። ቃል ቃል ነው። ቃል የገባ ነው 10 ግራም ነው። ለምን 5 ግራም ተሰጠኝም ሲል በትልቅ ይቅርታ ጠይቄው ይኸው voice የኔን voice እሱ መደለት አይችልም። የላኩለትን እሺ ብሎ confirm አድርጎልኛል። እሺ ምንም ችግር የለውም ብሎ መልሶልኛል። So ሲያብሰለስለው አደረና ከነከነው። So አሁን አምስቱን ይመልስ፣ 10 እንስጠው። የት አለ መስሻ ሳቢው ካለ?
እሺ፣ ካለ ከአንድ ቁጥር ጻፍ ወይም
ቃል ቃል ነው። አዎ ቃል ቃል ነው። 10 ግራም እንሰጠዋለን። አምስቱን ያምጣ። አምስት ለሱ የመጥነውም 10 ነው የሚመጥነው። አምስቱን ይመልስ፣ 10 እንሰጠዋለን። የታል?
ያለ አይመስለኝም። ካለ ከአንድ ቁጥር ጻፍ ወይ አባላክ።
አምስቱን ካልመለሱት እነሱ ነው ሌባ የሚሆኑት። ተሳስተን ነው አምስት የሰጠነው። 10 እንሰጣለን። አምስቱ ይመለስልን። ሚስቱ ገና ኢማራት ናት። ከኢማራት አልወጣችም። ይሄንን ወርቅ ያለ እሪም ፍቃድ ከኢማራት ይዛ መውጣት አትችልም። 5 ግራሙን ትመልስ፣ ከዛ 10 ግራም እንሰጣችኋለን። የት አለ? አስገቢ ስትይ ነበር። ሪም የት አለ?
መጣሁ።
አለ የለም እያሉ ነው።
እንድናወራ ስለምፈልግ ነው። መጣሁ ብሏል። እዚህ ቤት እንድናወራ ስለምፈልግ ነው።
Live ላይ ነው እያሉ ነው ሀቡ።
የሚባለው ይመልሳል። ሌላ ምንም እኮ ወሬ እኔ ወሬ እንትን ክርክር የጭቅጭቅ እንክንካ አልወድም። 5 ግራም ወርቅ ነው አይደለ የተሰጠው፣ የሚመጥነው ለሱ 10 ግራም፣ አምስቱን ይመልስ። አሁን እንደሚመልስ ብቻ ይናገር ገብቶ በቃ 10 ግራም ይሰጠዋል። አምስቱን ይመልስ።
ሪም ሌባ የምትሉ ጦሴን ጥንቡሳሴን ውጡ የሚለኝን።
አንቺ ራስሽ ሪምን ስንት እኔ ነገርኩሽ። በየቤቱ እየገባሽ አንቺ ክብርሽን አታስጠብቂም እንዴ? ማንም ጋር እየገባሽ አንቺ ምላሽ የምትሰጪው level ሽን አታውቂም፣ ክብርሽን አታውቂም።
ሀቡ እኔ የስራ ሰው ነኝ ማሬ።
ምንድን ነው በየቦታው እየተንጦለጦልሽ 10 ቦታ እየገባሽ ራስሽን ለሰዎች የምታስረጀው? ራስሽን የምታስከብሪው ራስሽ ነሽ። ክብርሽን ራስሽ ካልጠበቅሽ ማንም አናትሽ ላይ እየወጣ ይጨፍርልሻል። ክብርሽን ጠብቂ። ወንድ የሆነ ሰው ቤትሽ መጥቶ ያናግርሽ። አለቀ። ደሞዝ የሚከፍልሽ የለም እዚህ ጋር። በየቤቱ እየገባች እኔ እንዲህ ነኝ፣ እኔ እንዲህ ነኝ ወቁልኝ። ይሄ ራስን ማስደፈር።
እኔ ያላልኩትን ነገር አለ ይኸውልሽ፣ እኔ ያላልኩትን ነገር አለሽ አልሽ ሲለኝ ጌታ ያልኩበት
አለ። ከዛ ማን ምን ያመጣል አለ ሲል ውሎ ቢያድር 24 ሰዓት live ን ከፍቶ ሪም እንዲህ ናት፣ ሀቢባ እንዲህ ናት፣ እከሌ እንዲህ ነው እያለ ቢውል እና ቢያድር ምን እንደሚያመጣ ልትገልጪልኝ ትችያለሽ? ምን ያመጣል ንገሪ። ምን ይመጣል?
እኔ ምንም ይመጣል ብዬ ሳይሆን ሀቡ እኔ በስራዬ ላይ እንኳን አልፈልግም፣ ወሬ አልፈልግም።
Yourself to anybody ሪም, you know yourself። አንቺ ምን አይነት ሰው እንደሆንሽ ራስሽ ታውቂያለሽ። እየሄድሽ ለማንም አታስረጂ ራስሽን። ያመነ ይመንሽ፣ ያላመነሽ ገደል ይግባ። በየቤቱ እየገቡ ራስን ማስረዳት ይሄ በራስ አለመተማመን ነው። ለማንም እየሄድሽ ራስሽን አታስረጂ። ለማንም ከዛሬ ጀምሮ የትም ቤት ካየሁሽ እኔ አላናግርሽም። አለቀ። የትም ቦታ ገብተሽ explain ስታረጊ ስለ ራስሽ ባይሽ ወላሂ።
አለቀ። እንደኔ ቲክቶክ ላይ በየቤቱ ፎቶ ተዘቅዝቆ ይታማል። ለማን ሄጄ explain ሳደርግ አይችል ታውቂያለሽ? ማን ያስተዳድርሽ?
አሁን የምሰራው እኮ ንግድ ነው። ለዛ እኮ ነው እንጂ እኔ ለማንም ራሴን አይደለም።
በስራሽ የምትተማመኝ ከሆነ አንቺ ንጹህ ወርቅ ነው የምታቀርቢው። በስራሽ ትተማመኛለሽ። ለማንም ምንም ማስረዳት አይጠበቅብሽም። ያመነሽ ያመነ ስራሽን እያየ ይመንሽና ይግዛ። አሁን 5 ግራሙን ይመልስ፣ 10 ግራም ይሰጠዋል። አለቀ በቃ።
መጣሁ ሀቢባ ጋር ብሎ ነበረ። አሁን
አይመጣም፣ ቤቱን ከፍቷል እያሉ ነው።
በቃ እሱ እንኳን ንቆሽ መጣው ብሎሽ አይመጣም። እንዳይመጣ እዚህ ቤት ቅድምም መጥቶ አላስገባም ብዬዋለሁ። 5 ግራሙን ይመልስ፣ ከዛ 10 ግራም ይሰጠዋል። 10 ግራም ነው የሚፈልገው። 5 ግራሙን ይመልስና ይሰጠዋል። አለቀ። ጨረስን፣ ዘጋ ነው። እኔ በአንድ ጉዳይ ረጅም ሰዓት ማውራት አልወድም። ጨርሰናል። ተዘጋ ይሄ ጉዳይ። 5 ግራሙን ካልመለሰ ግን ሚስቱ የሰውን 5 ግራም ወርቅ ይዛ ከኢመራት አትወጣም። ትመልስ ለሪም። ትናንትና ሱቅ ድረስ መታ እንደመለሰችው ትመልስ፣ ወርቁን ለሪም ትመልስ። ከዛ 10 ግራም እኛ እንሰጣታለን። አለቀ። ሪም 10 ግራም ነው ቃል የገባችልን። ስፖንሰር ስትሆን የመጀመሪያውን ዙር 10 ግራም ነው ቃል የገባችልን። 10 ግራም ወርቅ የማቅረብ አቅም አላት ሪም። ትሰጣቸዋለች 10 ግራም። አምስቱን ይመልሱ፣ አምስቱን ይመልሱ። አምስቱን ካልመለሱ እነሱ ናቸው ሌባ። 5 ግራሙን ወርቅ ሳይመልሱ 15 እንስጣቸው። አምስቱን ይመልሱና 10 ይሰጣቸው። ትመልስ። ጨረስን፣ ዘጋ ነው። በአንድ ጉዳይ 80 ጊዜ ማውራትን ያለውድም ጨርሰናል። አንድ ታካሚ በ40 ደቂቃ አለን። አንድ ሰው አክመን እንዘጋለን። መስሻ ታካሚ ሳቢ አፍቃሪ ወይም ታካሚ። ታካሚ አፍቃሪ ካለ መጻፍ ይችላል፣ መግባት ይችላል። ጋና 21 የምትባል ታካሚ ያለች ሳቤት። አንዳንድ ቁጥር የምጽፉ ሰዎች ወይም አፍቃሪ።
ያገሬው